ሰላም ሰላም፣ ውድ የሰርካለም ዩቲዩብ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ አማን፣ ሰላማችሁ ብዝት ብዝዝት ይበልልኝ እያልኩ ያው ዛሬ ብቅ ብያለሁኝ። እንዴት ናችሁ? ሰላማችሁ በድጋሜ ይብዛልኝ። ዛሬ የማቀርብላችሁ ህይወት የሁለት ነገሮች ድምር ውጤት ናት ይላል ርዕሴ። ከህይወት አልወጣም። ሁሌም ስለ ህይወት ነው የማስተምረው። ያው የሚያውቁትን ማሳወቅ ጥሩ ነገር ነው ብዬ ነው። አመሰግናለሁ። ወደ ቀጣዩ ሲሄድ ህይወት የሁለት ነገሮች ድምር ውጤት ናት። ማግኘት አለ፣ ማጣት አለ፣ መወለድ አለ፣ መሞት አለ፣ ደስታ አለ፣ ሀዘን አለ፣ እንባ አለ፣ ሳቅ አለ። ሁለቱም የህይወት አካሎች ናቸው። አንዳንዴ ህይወት እንደ ሸማኔ መወርወሪያ የሁለቱም ጫፍ እያሰናካች ትመልስናለች። አንድ ቀን 24 ሰዓት አለው። 12ቱ ሰዓት ብርሃን፣ 12ቱ ሰዓት ጨለማ ነው። አይ እኔ ጨለማ አልወድምና ሌሊቱ ይቅርብኝ ብንል ቀናችን ጎደሎ ነው የሚሆነው። እኔ ምን እንደምል ታውቃላችሁ? ወይኔ አንዳንዴ ምን አለ ሌሊቱ 24 ሰዓት ቢሆን ለመሰላችሁ እንድተኛ እኮ ነው። ግን ምን ታደርጉታላችሁ? በእኛ ፍላጎት አይሆን። አንድ አመት ክረምትና በጋ አለው። አይ እኔ ጭቃ አልወድምና ክረምቱ ይቅርብን ብንል አመታችን ጎደሎ ነው የሚሆነው። ስለዚህ ህይወትም ያለ ችግር ደስታ ብቻ እንኑረው ብንል ጎደሎ ህይወት ነው የምንኖረው። አንዳንዴ ፈጣሪያችን እግዚአብሔር ችግር ውስጥ የሚከተን ህይወታችንን ሙሉ ለማድረግ ነው። ከሌሊቱ በኋላ ንጋት እንጂ ሌላ ሌሊት አይመጣም። ከመከራ በኋላ ደስታ እንጂ ሌላ መከራ አይመጣም። እባካችሁን ታገሱ እላለሁ ውዶቼ። ወዳጄ፣ አንድ ኮከብ ዙሪያውን በጨለመ ቁጥር እሱ ይበልጥ ይበራል። ህይወትህ የጨለመብህ ይበልጥ እንድታበራ ነውና ተደሰት። እህቴ፣ በተለያየ ሀገር ውስጥ፣ በተለያየ ስራ ውስጥ፣ ራስሽን ለመለወጥ በተለያየ አይነት ችግር ውስጥ ተወጥረሽ ይሆናል። ግን የረገበ የክራር ክር ሙዚቃ ማውጣት አይችልም። አንድ ክራር ሙዚቃ ከማውጣቱ በፊት መጀመሪያ ክራሩ በደንብ መወጠር አለበት። ህይወት አንቺም የወጠረችሽ የሚያምር ማንነትሽን ለማውጣት ነው። ወንድሜ፣ ራስህን ለመለወጥ ስትሞክር ብዙ ችግር ቅጥል አርጎህ እርር ብለህ ይሆናል። ግን አስተውል፣ አንድ መዓዛው የሚያምር ዕጣን ይሸት ዘንድ መጀመሪያ እሳት ውስጥ ገብቶ መቃጠል አለበት። አንተም ህይወት ያቃጠለችህ የሚያምር ማንነትህ እንዲወጣ ነውና ተደሰት። አንተ ማለት ፀሐይዋ ተመልከታት፣ አታምርም? ጨረቃዋስ፣ ከዋክብቷስ፣ ዛፎቹና ወንዙ ተራራውስ አያምሩም? ያምራሉ። እኚህ ሁሉ ግን ያልፋሉ። አንተ ግን በሞት ከዚህ ዓለም ላይ ብትለይ እንኳን በሰማይ ለዘላለም ትኖራለህ። ፈጣሪ ፍጥረታትን ሁሉ በቃሉ በመናገርና በሀሳብ ሲፈጥር አንተ ግን በእጁ አሽሞንሙኖ ፈጥሮሃል። አንተ ማለት ክርስቶስ እነሆ በደጁ ቁሜ አንኳኳለሁ፣ ማንም ይከፍትልኝ ቢኖር ገብቼ ራቴን ከሱ ጋር እበላለሁ ብሎ የተናገረልህ ነህ። ፈጣሪ ዓለምን ከፈጠረበት ጥበብ ይልቅ ዓለምን ያዳነበት ጥበብ ይበልጣል ተብሎ የተነገረልህ፣ ዋጋ የከፈለልህ የመንግስት ወራሽ ውድ ልጅ ነህ። ምናልባት ዛሬ በተለያየ ሱስ ተይዘህ ይሆናል። ምናልባት ስራ በማጣት፣ ፍቅረኛ በማጣት ትሰቃይ ይሆናል። ምናልባት ቤተሰብህ፣ ወገንህ ተስፋ ቆርጦብህ ይሆናል። ምናልባት ሞትህ እየተመኘህ ይሆናል። ግን አይዞህ፣ ፈጣሪ ባንተ የጀመረውን ስራ ሳይጨርስ አትሞትም። Never give up። በቀላሉ ተስፋ አትቁረጥ። ተመልከት፣ ሰይጣን ተስፋ የለውም፣ ግን ተስፋ አይቆርጥም። ሰው ግን ተስፋ አለው፣ ግን ተስፋ ይቆርጣል። እባካችሁን ተስፋ አትቁረጡ ውዶቼ። ሰው የሚሞተው ተስፋ የቆረጠ ቀን ነው። እናም እላችኋለሁ፣ ያንን ጠጠር አንስተህ መስታወት ላይ ብትወረውረው ግን መስታወቱ ይሰባበራል። ጠጠሩ ግን በችግር እንመልሰዋልና ችግሩ ወደ አንተ ሲመጣ እንደ መስታወቱ አትሰባበር፣ እንደ ተራራው በቁጥጥር ስር አውለው። አምፖል ሽቦው ከረገፈ አይበራም፣ ጠርሙሱ ይሆናል።
የሰው ብርሃን ሽቦ ተስፋ አለው። ሰው ተስፋ ቢቆርጥብህ ራስህም ተስፋ ብትቆርጥ የፈጠረ በአንተ ላይ ተስፋ አይቆርጥምና አይዞህ። አንድ ጠጠር አንስተህ ተራራ ላይ ብትወረውረው ተራራው ምንም አይሆንም። ጠጠሩ ተንከባሎ እግሩ ስር ይሆናል። የተለኮሰ ክብሪት እንጨት ጭድ ላይ ብጥለው ይቀጣጠላል አይደል? ውሃ ላይ ብጥለው ግን ውሃውን ያጠፋዋል። የሚያቃጥሉ ነገሮች በህይወትህ ውስጥ ሲከሰቱ እንደ ጭድ አትቃጠል፣ እንደ ውሃው አጥፋቸው። ቀላል እኮ ነው። በረዶ ፀሐይ ብታረገው ይቀልጣል። የተቦካ ሲሚንቶ ፀሐይ ላይ ብታረገው ግን ይጠነክራል። እንደ ፀሐይ የከረረ ችግሮች በህይወት ሲያጋጥሙ እንደ በረዶ አትቅለጥ፣ እንደ ሲሚንቶ ጠንክርባቸው። እህቴ ምናልባት ለስራ ጉዳይ በተለያዩ ሀገር ውስጥ ሆነሽ ይሆናል ያልሽው መፈጠርሽ ሴትነትሽ አስጠልቶሽ ይሆናል። ግን ክርስቶስ ወደ ዓለም ሲመጣ ምድራዊ እናት እንጂ አባት አላስፈለገውም። የሴት ልጅ ተብሎ እስኪጠራ ድረስ እመቤታችን ቅድስት ድንግል ማርያም ብቻዋን ነው ያሳደጋችው። በእኛ በቤተ ክርስቲያን ህንፃ ቤተ ክርስቲያኑ ተሰርቶ አለቀ የሚባለው ጉልላቱ ተሰርቶ ሲያልቅ ነው። ፈጣሪም ፍጥረቱን ሁሉ ፈጥሮ ሲጨርስ አዳምን ፈጠረ። በመጨረሻም ከጎኑ ሔዋንን ወይም አንቺን የስነ ፍጥረታት ጉልላት አድርጎ ፈጠረሽ። ስለዚህ እህቴ ክብረት ፍጥረት ነሽና ደስ ይበልሽ፣ ሁሌም ተስፋ አትቁረጡ እላለሁ። የዛሬው መልእክቴ ይሄ ነው። የተማራችሁበት ይመስለኛል። አመሰግናለሁ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ bye። እናም ከመሄዴ በፊት አንድ አጠር ያለች ነገር ላቅርብላችሁ። አምላክህን በብዛት አስታውስ። አምላክህን በብዛት አስታውስ። የሰው ልጅ ተሰባሪ ሸክላ ነው። በግልህ ብትሮጥ ወካቢና ደካማ እንጂ ምንም ውጤት አታተርፍም። አተርፋለሁ እንኳን ካልክ ውጤታማ የልብ እውቀት የጎደለ ይሆናል። እናም የደስታህን ምንጭ ያደርቀዋል። ስለዚህ ሁሌም የፈጠረህን በመጥፎ ብቻ ሳይሆን በደጉም ጊዜ በልብህ አስብ። እርጋታን፣ ስኬትነትን ታገኛለህ። ውድ የቻናሌ ቤተሰቦች፣ ሰርካለም ዩቲዩብ ቤተሰቦች፣ የማቀርበው ከተመቻችሁ like፣ subscribe፣ comment በማድረግ ወደ ቻናሌ ተቀላቀሉ። ስለምትሰጡኝ አስተያየት በጣም አድርጌ አመሰግናለሁኝ። ስለምትሰድቡኝም like dislike ስለምታደርጉኝም እኔ ስለሚያበረታታኝ በጣም አድርጌ ከልብ ከልብ አመሰግናለሁ። መልካሙን ሁሉ ለእናንተ እየተመኘሁ የዛሬው ቪዲዮ ይህን ይመስል ነበረ። Bye። በሌላ ቪዲዮ በተለያዩ ነገሮች የተለያዩ የተሻለ ነገር ለማቅረብ እየሞከርኩ ስለሆነ ለዛሬ የማቀርብላችሁ ይህን ይመስላል። Bye። መልካም ጊዜ።